Face to face መነጋገር የምፈልጋችሁ ልጆች አላችሁ። የእነዚህ ሂሳብ በድምሩ 1,391,400 ብር።
ሰዓትና ደቂቃው ገንዘብ ነው። አመሰግናለሁ። ለማንኛውም መልካም ቀን። ከታች ሆኜ አዳምጣቸዋለሁ እና ቲጂ አታልቅሽ እሺ የኔ ቆንጆ።
ሰው ስለሚወዳት፣ ሰው ስለሚያዝንላት የእሷን ስም ተጠቅመው የሆነ group ተሰብስበው የሰሩት ሴራ ነው።
ተበድራ ከወር በፊት ያስመረቀችውን ቤት በሚገርም ሁኔታ ለማስመረቅ ትልቅ ድግስ አዘጋጅታ ነበር። ትልቅ ድግስ ማለት ነው።
ብሩ አልሞላ ብሎ ጭራሽ ደግሞ መቶ ምናምን ሺህ ብር ያበደረቻት ሴትዮ 10,000 ብር አምጥታ በዋስ ወጣችው። 10,000 ብር ዋስ ተብሎ ዋስ ተብሎ
Thank you.
ምናልባት ዘድንግል ድንግል የሚባል ቲክቶክ account ያለህ ልጅ መግባት ብትችል አንተንም ስለምፈልግህ መጠየቅ ያለብህን ነገር ነፃ ሆነ ጠይቅ። ማወቅ ያለባችሁ በእሷ ላይ ጥያቄ ያለን የምትሉ ማናችሁንም ሰዎች እንደዛ እናስገባችኋለን። እሺ ኑና face to face። አሁን ዲሲፕሊን ያለው ቤት ነው። በስነ ስርዓት ነው የምናወራው። በዛ ልክ ነው የምናወራው። የፈለጋችሁትን ጥያቄ ነፃ ሆናችሁ ትጠይቃላችሁ፣ ነፃ ሆና ትመልስላችኋለች። ስለዚህ በዛ መልኩ መጠየቅ እንችላለን። Guest ላይ moderator ኦች አስገቡልኝ፣ ያሉትን ሰዎች እያያችሁ አስገቡልኝ። መጠየቅ የሚፈልጉ ሰዎች ካሉ አስገቡልኝ። እሺ ወደ መጀመሪያዋ ሄለን፣ ሰላም እህታችን እንዴት ነሽ?
Hi፣ እንዴት ዋላችሁ? እንዴት አረፈዳችሁ? ሁላችሁ ቲጂዬንም ሁላችሁንም። ቲጂዬ እንዴት ነሽ የኔ ቆንጆ? እኔ መጠየቅ የምፈልገው ነገር እንደ ሰው ያው ማለት የመጀመሪያ ነገሮቹን ሳይ በጣም ስሜቱ እንደተጎዳ ሰው እንደዛ ስትሆን በጣም ተረብሼ ነበረ። እኔም ያው አሁን እኔ እሷን ልጠይቃት ሳይሆን አንተን በደንብ እንድታይ የምፈልገው ነገር ሰራተኞቹ አብሯት ጸሐፊዋና ይሄ እንትን ነው የተባለው፣ አማካሪ ነው የተባለው በደንብ እንዲጠየቁ ፈልጋለሁ። Because እቺ ሴት ገንዘብ እንዴት እንደሚወጣ እንዴት እንደሚገባ አታውቅም። ለምሳሌ order ትቀበላለች። ከታች ያላችሁ mute አድርጉ ባካችሁ፣ ያስተጋባል።
Mute አድርጉ፣ ሜርሲ mute አድርጉ። ስትገቡ mute አድርጉ። እሺ፣ ቀጥይ።
Order ተደርጎ ለምሳሌው ቀብድ ነው የሚሰጣት። እቺ ሴት ከመጀመሪያ ራሱ ሲመጣ ራሷን እዚህ ጋር አምጥታ የገነባችበት የራሷ አመለካከት አሰራር አለው። እኛ ጋር ከመምጣቷን በፊት ማለት social media ላይም ከመውጣቷ በፊት ሰርታ አደረች፣ ሰርታ የምታውቅ ህይወቷና ህይወቷ ስራ ላይ ያለች ሴት ናች እንጂ ገንዘብ እንዴት make እንደሚደረግ ወጪዋን ገቢዋን calculate አድርጋ አታውቅም። ቲጂ like አሁን እኔ ብዙ የተረዳሁት ከሷ ማለት ነው፣ በማየት የተረዳሁት ገቢ የዚህ ናይል ነው፣ ይሄን ገቢ ካወጣው በኋላ ይሄ ናይል ነው ወጪ ብላ ያንን ቁጭ ብላ ሂሳብ ሰርታ አይደለም የምትሰራው። በቃ የምትሰራው እሷ እንደ ባህላዊ ይሄ ድሮ እንደ እናቶቻችን ነው የምትሰራው። ካያችሁም ብዙ ጊዜ social media ላይም ከመጣች በኋላ ምግብ order ስታደርግ እሷ ያዘዘችው ለ30 ሰው ነው። እኔ ያዘዝኩ እኔ ግን የሰራውላት ለ40 ሰው የሚሆን። ይሄ ከማንነታችን የሚመነጭ ነገር ነው፣ ከክፋት አይደለም። ያን ደግሞ ቢዝነስ ሰው ስትሆን፣ አትራፊ ሰው ስትሆን፣ እንደ አትራፊ ገንዘብ ስትሰራ አታውቅም። ገባ? አትራፊዎች አሁን በቃ የታዘዙትን እኔም catering አዝዤ አውቃለሁ። ለልጄ ድግስ፣ ለሰርግ፣ ለብዙ ፕሮግራሞቼ catering አዝዤ ካልኩት ሰው አንድ አንድ እንደው ለትራፊ እንኳን ጨምሮ አይሰጡንም፣ እናውቃለን። እሷ ግን እንደዛ አይደለችም። ያንን ግን አጠገቧ ቁጭ ብሎ አሉ already የሚጠሩ ሰዎች አሉ። ጸሐፊ ነው። ጸሐፊዋ ምንድነው ስራ? ይሄንን እኮ manage ማድረግ ነው። Manage የሚያደርጋ ሰውዬው ምንድነው ስራው? ይሄንን manage ማድረግ ነው። ስለዚህ አጠገቧ ያሉት ይኸውልህ፣ በተለይ በተለይ ሆቴሉን ከከፈተች ጊዜ ጀምሮ አጠገቧ ያሉ ሰዎች ሁሉ ተጠያቂ ናቸው። ገንዘብ የነሱ እነሱ የእሷ ገንዘብ እነሱ የኛ ገንዘብ አለባት ይላሉ እንጂ ልትጠፋ ይሄ ሁሉ ዕዳ ላይ እንድትገባ ያደረጉት ዋናዎቹ እነሱ ናቸው። ከ waiter ጀምሮ ለምሳሌው ሆቴሉ ሲከፈት የቻለው ሰው ሄዶ ተዝናንቷል። Okay፣ የቻለው ተዝናንቶ ከበላው በላይ ገቢ ከፍሏል። የዛኔስ ገንዘቡ የገባው ገንዘብ የት ላይ ነው የደረሰው? ማን ነው የተቆጣጠረው? ማን ነው ያንን ገቢና ወጪውን ሂሳብ የሰራው? ይሄ ራሱ መጠየቅ አለበት።
እቃ ተከራይቶ ነው፣ እቃ ተከራይታ ነው የመጣች፣ ገዝታ ነው። ያንን ሁሉ ወጪ አለባት እች ልጅ። የዛን ቀን እንኳን 90 ሰው መጥቷል ተብሏል። 90 ሰው እኮ ተጠቅሞ ነው የወጣው። እንትና እንኳን በአቅሟ 25,000 ብር ከፍዬ ነው የበላሁት ብላለች። So ያ ገቢና ወጪ የት ነው የሄደው? ይሄ ሁሉ መጠየቅ አለበት። አጠገቧ ያሉ ሰዎች ከቤት ሰራተኛዋ፣ ከህፃናቶቹን፣ ከሞግዚቷ ውጪ ሁሉም ሰው መጠየቅ አለባቸው። ሁሉም ሰው ልጅቷ የዚህ ዕዳ ውስጥ ለመግባት ተጠያቂዎች ናቸው። አጠገቧ ነበሩ waiter ኦች፣ ማናጀሮች፣ ሼፎች። እኔም ምግብ ቤት ኖሮኝ አውቃለሁ እንዴት ቢዝነስ እንደሚሰራ። አንድ ላይ የሚሰራ ነገር ነው እንጂ ለብቻ አይደለም። እንጀራ እንኳን ተቆጥሮ ነው። ገቢው ስንት ነው? ወጪው ስንት ነው? እንጀራ ስንት ነው የመጣው? ስንት ነው የገባው? አንተ ለሰከንድ ዞር ካልክ ወጥ ቤቱ ራሱ ሰርቆክ ይሸጣል። አውጥቶ አስቤዛ አውጥቶ ሽጦ ይጠቀማል። ሆቴል ላይ ያላችሁ ሰዎች፣ experience ያላችሁ ሰዎች በደንብ ይሄን ነገር ገብታችሁ አስረዷት። እች ልጅ ብቻዋን ልትጠየቅ አይገባም። ሁሉም እንደገና ደግሞ ቼኩ ላይ ለተባለው ቼኩን እውቀት እንደሌላ ስለሚያውቁ እንደዚህ አይነት system ጭንቅላቷ ላይ ከቶ ቼኩ ከወጣ በኋላ አስፈርሟት አስፈርሟት ይሄ ሁሉ ዕዳ የተኛውም እኮ እውቀት ያለው ሰው 12 ቼክ ደረቅ ቼክ አይጽፍም። አንድ እንደሚያስጠይቀው ያውቃል። ይሄ እንደ ቀልድ የምናወራው ዝም ብለን አሹፈን ምናምን የምናልፈው ነገር አለ። ለእያንዳንዱ ሰው እያንዳንዱ አጠገቧ ያሉ ሰዎች ከሞግዚቷ ውጪ አብሯ ስራ የሚሰሩ ሰዎች የሚያስወጡ የሚያስገቡ፣ even ሹፌሮቹ ራሱ ይጠየቃሉ፣ መጠየቅ አለባቸው። ብቻዋ ዕዳ የለባትም።
እሷ ይህንን ነገር ተበድራ ለሚያስፈልገው ነገር አዘጋጅታ ሸጬ መልሳለሁ ወር ደግሞ ተካለሁ በሚል ትልቅ ተስፋ ነበር። ሚዲያው ላይም ተራግቦ ነበር፣ አይቷቸዋል። Surprise የሚያደርጓት እንግዶቹ የመጡት ምናምን። So እሷ የጠበቀችው ከ3000 እስከ 5000 ሰዎች መጥተው ምግቤን ተመግበው at least የእነዚህን ዕዳ መክፈል ይችላለሁ ብላ ነበር ያሰበችው። የመጣው ግን 97 ሰው ነው።
ሰርታ አደረች፣ ሰርታ የምታውቅ ህይወቷና ህይወቷ ስራ ላይ ያለች ሴት ናች እንጂ ገንዘብ እንዴት make እንደሚደረግ ወጪዋን ገቢዋን calculate አድርጋ አታውቅም። ቲጂ like አሁን እኔ ብዙ የተረዳሁት ከሷ ማለት ነው፣ በማየት የተረዳሁት ገቢ የዚህ ናይል ነው፣ ይሄን ገቢ ካወጣው በኋላ ይሄ ናይል ነው ወጪ ብላ ያንን ቁጭ ብላ ሂሳብ ሰርታ አይደለም የምትሰራው። በቃ የምትሰራው እሷ እንደ ባህላዊ ይሄ ድሮ እንደ እናቶቻችን ነው የምትሰራው። ካያችሁም ብዙ ጊዜ social media ላይም ከመጣች በኋላ ምግብ order ስታደርግ እሷ ያዘዘችው ለ30 ሰው ነው፣ እኔ ያዘዝኩ እኔ ግን የሰራውላት ለ40 ሰው የሚሆን። ይሄ ከማንነታችን የሚመነጭ ነገር ነው፣ ከክፋት አይደለም። ያን ደግሞ ቢዝነስ ሰው ስትሆን፣ አትራፊ ሰው ስትሆን፣ እንደ አትራፊ ገንዘብ ስትሰራ አታውቅም። ገባ? አትራፊዎች አሁን በቃ የታዘዙትን እኔም catering አዝዤ አውቃለሁ። ለልጄ ድግስ፣ ለሰርግ፣ ለብዙ ፕሮግራሞቼ catering አዝዤ ካልኩት ሰው አንድ አንድ እንደው ለትራፊ እንኳን ጨምሮ አይሰጡንም፣ እናውቃለን። እሷ ግን እንደዛ አይደለችም። ያንን ግን አጠገቧ ቁጭ ብሎ አሉ already የሚጠሩ ሰዎች አሉ። ጻፊ ነው። ጻፊዋ ምንድነው ስራ? ይሄንን እኮ manage ማድረግ ነው። Manage የሚያደርጋ ሰውዬው ምንድነው ስራው? ይሄንን manage ማድረግ ነው። ስለዚህ አጠገቧ ያሉት ይኸውልህ፣ በተለይ በተለይ ሆቴሉን ከከፈተች ጊዜ ጀምሮ አጠገቧ ያሉ ሰዎች ሁሉ ተጠያቂ ናቸው። ገንዘብ የነሱ እነሱ የእሷ ገንዘብ እነሱ የኛ ገንዘብ አለባት ይላሉ እንጂ ልትጠፋ ይሄ ሁሉ ዕዳ ላይ እንድትገባ ያደረጉት ዋናዎቹ እነሱ ናቸው። ከ waiter ጀምሮ ለምሳሌው ሆቴሉ ሲከፈት የቻለው ሰው ሄዶ ተዝናንቷል። Okay፣ የቻለው ተዝናንቶ ከበላው በላይ ገቢ ከፍሏል። የዛኔስ ገንዘቡ የገባው ገንዘብ የት ላይ ነው የደረሰው? ማነው የተቆጣጠረው? ማነው ያንን ገቢና ወጪውን ሂሳብ የሰራው? ይሄ ራሱ መጠየቅ አለበት። እቃ ተከራይቶ ነው፣ እቃ ተከራይታ ነው የመጣች፣ ገዝታ ነው። ያንን ሁሉ ወጪ አለባት እች ልጅ። የዛን ቀን እንኳን 90 ሰው መጥቷል ተብሏል። 90 ሰው እኮ ተጠቅሞ ነው የወጣው። እንትና እንኳን በአቅሟ 25,000 ብር ከፍዬ ነው የበላሁት ብላለች። So ያ ገቢና ወጪ የት ነው የሄደው? ይሄ ሁሉ መጠየቅ አለበት። አጠገቧ ያሉ ሰዎች ከቤት ሰራተኛዋ፣ ከህፃናቶቹን፣ ከሞግዚቷ ውጪ ሁሉም ሰው መጠየቅ አለባቸው። ሁሉም ሰው ልጅቷ የዚህ ዕዳ ውስጥ ለመግባት ተጠያቂዎች ናቸው። አጠገቧ ነበሩ waiter ኦች፣ ማናጀሮች፣ ሼፎች። እኔም ምግብ ቤት ኖሮኝ አውቃለሁ እንዴት ቢዝነስ እንደሚሰራ። አንድ ላይ የሚሰራ ነገር ነው እንጂ ለብቻ አይደለም። እንጀራ እንኳን ተቆጥሮ ነው። ገቢው ስንት ነው? ወጪው ስንት ነው? እንጀራ ስንት ነው የመጣው? ስንት ነው የገባው? አንተ ለሰከንድ ዞር ካልክ ወጥ ቤቱ ራሱ ሰርቆክ ይሸጣል። አውጥቶ አስቤዛ አውጥቶ ሽጦ ይጠቀማል።
ሆቴል ላይ ያላችሁ ሰዎች፣ experience ያላችሁ ሰዎች በደንብ ይሄን ነገር ገብታችሁ አስረዷት። እች ልጅ ብቻዋን ልትጠየቅ አይገባም። ሁሉም እንደገና ደግሞ ቼኩ ላይ ለተባለው ቼኩን እውቀት እንደሌላ ስለሚያውቁ እንደዚህ አይነት system ጭንቅላቷ ላይ ከቶ ቼኩ ከወጣ በኋላ አስፈርሟት አስፈርሟት ይሄ ሁሉ ዕዳ የተኛውም እኮ እውቀት ያለው ሰው 12 ቼክ ደረቅ ቼክ አይጽፍም። አንድ እንደሚያስጠይቀው ያውቃል። ይሄ እንደ ቀልድ የምናወራው ዝም ብለን አሹፈን ምናምን የምናልፈው ነገር አለ። ለእያንዳንዱ ሰው እያንዳንዱ አጠገቧ ያሉ ሰዎች ከሞግዚቷ ውጪ አብሯ ስራ የሚሰሩ ሰዎች የሚያስወጡ የሚያስገቡ፣ even ሹፌሮቹ ራሱ ይጠየቃሉ፣ መጠየቅ አለባቸው። ብቻዋ ዕዳ የለባትም። ይሄን ሁሉ ጭራሽ ደግሞ መልሶ ደሞዝ አልተከፈለም እንዲህ ይላሉ። አግኝቷሉ፣ ተጠቅሟሉ። ከዚች ልጅ ብቻዋን ይሄን ሁሉ ዕዳ የምትሸከምበት reason እኔ ቅድም አንተ ስትናገር እግዚአብሔር ምስክር ተኝቼ እያለቀስኩ ነበር። እኔ ልጄ ትሙት እንዴ ሰው ቆማ መሄዷ እንደው አደነቅኳት። ድንግል ማርያምን ቆማ መሄዷ።
እሺ ሄለን እናመሰግናለን። ያነሳሽውን ጥያቄ እኛም ችላ አላልነው፣ ትክክለኛ ነገር ነው ያነሳሽው። በነገራችን ላይ ቲጂ ለዚህ ውድቀቷ ከዳረጓት አንዱ ምክንያቶችም አጠገቧ ሰው አለመኖር ነው። ያለውን ነገር manage የሚያደርጉላት፣ ያለ አግባብ የምትከፍላቸው ነገሮች፣ ወጪ ገቢውን የምትቆጣጠርበት system፣ እያንዳንዱን clean የሆነ አሰራር ቦታው ላይ ሰው ስለሌለ ነው። ብዙ ነገሮችን እንትን ብለናል። አጠገቧ ያሉ ሰዎች ሲከቷት ያየናቸው ሰዎች አሉ። በምርቃቱ ቀን ምን ያህል ሰው መጣ? ምንድን ነው ገቢው? እንዴት ነው ወጪው? የ receipt አጠቃቀምሽ፣ ያለው ገቢዎችሽ፣ catering ስትሰሪም እንዴት ነው የሚቀበልሽ? ማን ጋር ነው የሚገባው? ባንክ እንዴት ነው የምታወጪው? የሚባለውን ነገር ከራሷ አፍ እንደሰማችሁ ብዙ ነገሩን እዛ ላይ አይደለም focus የምታደርገው፣ ዘርግፋ መስጠት እንጂ መሰብሰብ ያ ነገር ነው ዋጋ ያስከፈላት። አሁንም 21 ቼክ በአንድ ወር እንትን ያለችው እና እሱን እንሄድበታለን። ለሼፍ 35 ሺህ ብር ከፍላ ነው እንትን ያለችው። ዩቲዩብዋን manage የሚያደርግላት ሰው 50 ሺህ ብር፣ ማኔጀር የሚከፈለው 40 ሺህ ብር፣ በቃ ማለት ሰራተኞቹ ምናምን ምናምን 271 ሺህ ብር የሰራተኛ ደሞዝ ነው። ወደ 40 ሰው መቀጠር የለበትም። እንደዚህ አይነት የተጋነነ ዝግጅት መዘጋጀት የለበትም። Catering ሲያዘጋጁ ሙሉ ብር ነው የሚከፍሉት። በነገራችን ላይ አዘጋጆቹ ሙሉ ብር ይሰጧታል። ያ ብሩን የምታደርገው ምንድን ነው? ያለባትን ከፋፍላ ለነገው እንትኗ order አድርጋ እያገላበጠች ያው የንግድ ስራ በማገላ ብዙ ዓመት አብረዋት የቆዩት ሰዎች ናቸው። አሁንም በመጨረሻ ሰዓት ብዙ ስትሰጣቸው ስትመልስላቸው የነበሩ በመጨረሻ
በዚህ አጋጣሚ እኔ እቃ የሰጧትን ሰዎች ሳላመሰግን ማለፍ አልፈልግም። ይሄ ኢትዮጵያዊነት ማንነታችን ነው፣ ታማኝነታችን ነው የሚያሳየው። ቢዝነስ እንደዛ ነው የሚሰራው። Of course ሁሉም ሰው ነጋዴውም፣ መርካቶን ብትገቡ የተኛውን ቢዝነስ የሚሰራ ሰው እቃ ይወስዳል፣ ሰርቶ አገላብጦ ይከፍላል። ይሄንን ራሱ አምኖ ይሄን ሁሉ ጊዜ የታገሷት ሰዎች በጣም አመሰግናቸዋለሁ። ግን አሁንም መናገር የምፈልገው ቤቱን ያከራየሽ ሴትዮ ይሄን ሁሉ አመት ስትሰራ ነበር አንቺ ጋር፣ ይሄን ሁሉ አመት አላጎደለችብሽም። ታገሻት። At least እስክትረዳ ታገሷት፣ አጠገቧ ላይ ሁኑ። አረ በእግዚአብሔር አንዴ የሆነ የሚባል አባባል አለ፣ የወደቀ እንጨት ላይ መጥረቢያ ይበዛል እንደሚባል የሆነ ነገር ሲፈጠር ሁላችንም እጃችን አንሰንዝር። በመድኃኔዓለም ግድ የላችሁም። እቺ ልጅ አውቃ ክፋት ኖሯት አይደለም። መቼም መድኃኔዓለም ደጅ ላይ ቆማ ያበላችሁ መድኃኔዓለም ነፃ ያወጣታል። ነዳያን ያጎረሰችው እጇ ነፃ ያወጣታል። ግን ትዝብት ነው ትርፉ። እባካችሁ ታገሱ። በተለይ ቤት ያከራያችሁ ሰዎች ህይወቷን አታመሰቃቅሉ እባካችሁ። ይሄን ሁሉ አመት መቼም አብራችሁ ኖራለች። ክፉም ብትሆን ደግም ብትሆን መቼም ጥሩ ሰው ባትሆን ይሄን ሁሉ አመት አችሏት። So እባካችሁ ታገሱና የምናደርገው ነገር እስክናደርግ ድረስ እረፍት ስጧት። በቃ ቢያንስ አሁን ኢትዮጵያ ሕዝብ ጋር ደርሷል። እግዚአብሔር ለአንተም እድሜና ጤና ይስጥ፣ አያጉልብህ። እግዚአብሔር በጣም አመሰግናለሁ። ሄደ እንደ ራስ ማታ ቁጭ ብዬ እያየሁ ነበረ ተከታትለ። ቀላል ነገር አይደለም፣ ቀላል ነገር አይደለም። ሰው አሁን
መነሳት የምችል ልጅ ናት። የተነሳችም ከዜሮ ነው። ስለዚህ ያንንም ተጨምሮ እዛ ጋ ከብድሩም በተጨማሪ እሷ የምትነሳበት ነገር ታሳቢ መደረግ አለበት። ምክንያቱም ከባድ ነው። አሁን ያለችው ዕዳ ላይ ነው። ከዜሮ ተነስታ ነው እዚህ የደረሰችው። ስለዚህ ያንንም ታሳቢ ቢደረግ።
ከአንቺ ብዙ እህቶቻችን ተምረናል። ጥንካሬሽን ነው የምናውቀው። ያጋጥማል። አንዳንዴ ነገሮች ሲደራረቡ ሰዎችን ለማስረዳት ይከብድና ሰዎች የሚያምኑበት ወይ ይቀየራል። ለዛ ነው እንጂ እኔ ብትቀልጂም ብታሾፊም ሰርተሽ ነው የምታሾፊው እንጂ ስራ ፈተሽ ቁጭ ብለሽ ስታሾፊ አይቼሽ አላውቅም። በዚህ አጋጣሚ ተስፍሽ አንተነህ ለካስ ዊ ዊ ዊ በጣም ይቅርታ፣ በጣም ይቅርታ፣ ከፍ ዝቅ ብዬ ነው ይቅርታ የምጠይቀው። ለማንኛውም እዚህ ውስጥ ያላችሁ ሰዎች ቲጂ ጥፋት ሊኖርባት ይችላል፣ ስህተት ሊኖርባት ይችላል። ግን አንዳንዴ ሰው ሲጨንቀውና ሲቸግረው የሚናገረውን አያውቅም፣ ቃላት አይመርጥም። ይህንን understand አድርጓት። ያላችሁን በቃ ማለት ቲጂ ሰርታ መልሳ ወደ በፊቷ የምትቀየር ልጅ ናት። የስራ ሴት ናት። ይሄ የእንትን ልጅ አይደለችም። ስለዚህም በዚህ ሰዓት ይሄ መወቃቀሱን እንተውና እንደግፋት፣ በቃ እንደግፋት። እኔ ይሄን ብቻ ነው የምለው። ይሄ ወቀሳውን ትችቱን እንተውና እንደግፋት። ወደ በፊት ሙያዋ፣ ወደ በፊት ስራዋ፣ ወደ በፊት ሞራሏ እንመልሳት። ይሄን ነው የምለው። ቲጂ አይዞሽ እሺ እናቴ።
እሺ ፍሬ፣ mute ሽን አንሺና ተናገሪ። ፍሬ ታደሰ።
እሺ፣ እንደምን ዋላችሁ። እድሉን ስለሰጣችሁኝ አመሰግናለሁ። እኔ ማለት የምፈልገው ለቲጂ እንደ ምክርም እንደ ጥያቄም ነው፣ ለሌላ ጊዜም ስህተት እንዳይኖር። እኔ ሆቴል ላይ በጣም ረጅም ዓመት ማናጀር ነበርኩና አሁን ለምሳሌ አሁን ለእርዳታ ላይ ትረዳ ስትባል ብዙዎቻችን ለምን ውሸት ነው ምናምን ብለናል አይደል? የተቀበሏትም አሉ ያልተቀበሏት፣ ግን ባልተቀበሏት ላይም መፍረድ አይቻልም፣ ማስረዳት ነው ያለብን። ገባክ? የኔም ጥያቄ ስለሆነ ነው። እና ሆቴል ዙሪያ ላይ ያለውን ስህተት እኔ ስለማቀው ለምን እንደተሸወደች ምንም ጥፋት የለባትም፣ እርግጠኛ ነኝ። ቲጂ በየዋህነቷ ነው እዚህ የደረሰችው። ማንንም መቀየም የለብሽም ቲጂዬ። እሺ፣ የጠየቁሽን ውሸታም ነሽ ምናምን ያሉሽን መቀየም የለብሽም። ለምን በዙሪያሽ ያሉ ሰዎች ናቸው ስህተት ውስጥ የከተቱሽና እኔ መጠየቅ የምፈልገው አሁን ከድሮም ነው የምከተልሽ፣ ገና ለብቻሽ እያለሽ ማለት ነው። ስራ ቢኖርሽ ነው አደለ? ያ ሁሉ ሽንኩርት ያ ሁሉ በሬ እየታረደ በዱቤ የምትወስጂው እና ትርፋማ ሁነሽ ነው እንደገና በየቀኑ ስትሰሪ የነበረው። ጠላውን ምኑን የምታጥቢውን አሻሮ ምናምን ታሳይናለሽ በቪዲዮ። ያ ሁሉ ነገር እየሰራሽ እየሸጥሽው ነው አደለ? ትርፉን ምን አደረግሽው? ከስር ከስር ለምን አልመለስሽም? በኋላ ላይ ትመልሽ ለምን አልመለስሽም? ያንን ነገር ነው። ለምን በነፃም ቢመጣ ግዴታ ትርፋማ ሆነሽ ነው ሌላ ጊዜ እየሰራሽ ያለሽው። ለምሳሌ አሁን ሊያሾ ስትተች ነበረ፣ ሄዳ የበላችሁ ምናምን ትክፈል ሲባል ነበርና ትናንት እሷንም ጠዋት ላይ እየሰማዋት ነበረ። ሆቴል ሲመረቅ እጥፍ ተከፍሎ ሊበላ ነው የሚኬደው እንጂ በነፃ አይደለም የበላሁት። እንደውም እሷን support አድርጌ እጥፍ ከፍዬ ነው። ያ ማለት ሆቴልሽን ስታስመርቂ በእጥፍ ከሆነ ትርፋማ ነበርሽ ማለት ነው። እንደገና ለሌላ ጊዜም ቢሆን ቲጂዬ ሆቴል እንደዚህ በብድር እንደምትሰሪ ውስጥሽ ነው የዛን የሚያውቀው፣ እኛ ሁሉ አናውቅም አይደል? ግን በዱቤ እያመጣሽ የ50,000 ብር ልብስ መልበስ ምናምን የለብሽም ነበረ። እዳ እንዳመሪያ ቼኩን ያወጣሽበት ሄደ ይጠይቃሉ። እንደዚህ እንደዚህ ደንበኛችን ቼክ ሰጥቶን ነበረ፣ ስለዚህ ማስመታት እንፈልጋለን ሲሉ ባንኮች ለደንበኛ ይደውላሉ። እኔ እንደዚህ አይነትም አጋጣሚ ሆቴል ላይ ስለደረሰብኝ ላስመታ ሲሄድ ለደንበኛ ሁለቴ ሶስቴ ተደውሎ ነው እንደዚህ እንደዚህ customer complain አምጥቶብሻል፣ ቼክሽ ሊመታ ነው ተብሎ ይደወልልሻል። እስር ቤት ከመድረስሽ በፊት እነዛን ሰዎች ለምን በሽማግሌ በምን አላዋራሻቸውም? አሁን አንቺ እያልሽኝ ያለሽው በቃ ቼኩ ተመቶ ከመኪና ከአንዱ እስር ቤት ወደ አንዱ እስር ቤት ሄድኩ ነው እያልሽ ያለሽው። ከዛ በፊት ስልክሽ ላይ አልተደወለም። መጀመሪያ አንቺን ጥያቄ ሰምተው ነው የሚመታው።
እኔማ እስር ቤት ሆኜማ ስልክ የለኝም እኮ። እስር ቤት መጣና ይኸውልሽ ጠየቀኝ፣ አየኝ። ልጅቷን ስጠይቃት ታስራለች አለችው። ታስራለች ብላ ስትል እኔ ታሰረችው አላት። እዚህ ቦታ አለችው። መጣና እንዴት ነው የምታደርጊኝ? ቼኩን ውስጥ ቀይር ያለሽው አለኝ። ቼኩን እኔ ጋ አይደለም ደግሞ እንደ ትናንትና ሌላ ችግር እንዲያመጣኝ የሆነ ቦታ አስቀምጫለሁ ብዬ ተናገርኩ። ያስቀመጥኩበትን ቦታ አካባቢውን ተናገርኩት። እዛ ነው እኔ ላይ ቼክ የለም አልኩትኝ ብዬ ስለው እሺ እና እንዴት ላድርግ አለኝ። በቃ ልጅቷ እየሰራች ትሰጥሃለች፣ እኔም እፈታለሁ በዋስ አልኩት። እሺ ብሎኝ ሄደ። ከዛ በኋላ ከሄደ በኋላ እኔ እስር ቤት እያለሁ እሷ ስልክ አላነሳችልኝም ነው የሚለኝ ጸሐፊዋ። ስልክ ስላላነሳችልኝ እኔ ቼክ አስመታሁኝ አለኝ። እስር ቤት እያለሁ መጥቶ ጠይቆኛል። ስልክ አላነሳችልኝም በሚል መሰረት እኔ ልወጣ ሻንጤን አዘጋጅቼ እስር ቤት ቁጭ ብዬ ልብሴን አዘጋጅቼ አስመታው። እኔ የማውቀው ወደ ቤቴ መግባቴን ነው። ከዛ መኪና ውስጥ አስገቡ። መኪና ውስጥ ስገባ ቀና ብዬ ሳየው የልጄ ደንበኛ ነው። ውይ ቼኩን አንተ አስመታው እንዴ ብዬ ደነገጥኩ። አዎ አለኝ። አብሮኝ የነበረው ፖሊስ ቲክቶክ ላይ ስለሚያቀኝ ከአንደኛው እስር ቤት ወደ ሌላኛው እስር ቤት እንደ ተናገሪ እዚህ መጥተው እንዳያጡሽ ብሎ ተባበረኝ። ስልኩን ሰጠኝ። ለጸሐፊዋ ደወልኩኝና እኔ እስር ቤት ቀይሬያለሁ፣ ወደዚህኛው እስር ቤት ድረሱልኝ ብዬ ስላቸው እነሱ ደነገጡ። ያስፈቱኝ ሰዎች ደግሞ ምን መጣ አሉ። ከዛም ብለው ሲሉ ንገሪያቸው የአንቺ ደንበኛ ባሌ ቼኩ እንዳሳሰረኝ ቼኩ እንዳስመታው ተናገሪልኝ ብዬ ለጸሐፊዋ መልዕክት አደረግኩ። ጸሐፊዋ ጋር የሚደውል ሰው ሁሉ ከእስር ቤት ወደ እስር ቤት እንደወጣው ተናገረች። ከዛ በኋላ እዛ ደግሞ እየሮጡ ሲመጡ ታስሬያለሁ። ከዛን ደግሞ እሱን ደግሞ
ዲጄ አንድ ጊዜ ማን ነበረ? ሄኖክ ማን ነበር ሌላ ስሙ ቲክቶክ ያለው በቀደም የገባው?
ጎጃም ነው።
ጎጃም ካለህ አንድ ቁጥር ላክልን፣ share አድርጉለትና እሱ ይምጣ። በነገራችን ላይ ቼክ የመታችላቸውን ሁሉ ኃላፊነት ወስዶ ሰብስቦ የያዛቸው አንድ ሰው አለ፣ ሄኖክ ይባላል። እሱን እናስገባውና ቼኮቹ የተመቱትን እንዳለ ሰብስቦ በኃላፊነት ይዞ እሱ ነው ጉዳዩን እየተከታተለ ከመኪናዋ 500,000 ብር ያበደራት ሰው ላይም already 300,000 ብር እሱ account ላይ ነው ያለው የሚመለስላቸው ላይ ማለት ነው። ስለዚህ መጥቶ ያለውን ነገር እንዲያወራ እናደርጋለን። ፍሬ በጣም thank you እህታችን። I know።
ይቅርታ አንድ ነገር ብዬ ልውረድ ከይቅርታ ጋር ለሌላ ሰው ጉቺ ቲጂዬ ቲጂ መቀየም የለባትም። እነ ጉቺም ቢሆኑ እነ መሲም ቢሆኑ ለእሷ ብለው ነው። እንደገና ደግሞ ነገ ተወቃሽ መሆን ስላልፈለጉ ነው እንደዛ ያሉሽ። መቀየም የለብሽም። እነሱንም ይወዱሻል። ከዜሮ መነሳት ካለብሽ ያለሽን ንብረት በሙሉ ሽጪና ከዜሮ ተነሽ። ለምን ትችያለሽ አንቺ ሞራል የለኝም ምናምን ማለት የለብሽም። እኔ በእውነት ነው የምልሽ፣ በነፃ በነፃ ላገለግልሽ እችላለሁ፣ ላማክርሽ እችላለሁ።
ግባ አንድ ቁጥር እያሉ ነው።
Thank you ተስፍሽ፣ አመሰግናለሁ።
ችግር የለም። እሺ ጉጂ ልከልሻለሁ፣ accept አድርጊው።
ሰላም ሁላችሁንም ሰላም ብያለሁ። ድምጼ ይሰማል?
አዎ ጉቺ።
ተስፍሽ፣ እኔ አሁን አንድና አንድ ነገሮች ለህዝቡ እዚህ ጋር ላለው ህዝብ አንተ clear ሆኖልሃል፣ ግን ነገሮችን ለህዝብ clear ለማድረግ በሄድኩበት ርቀት በብዙ ተሰድቤያለሁ፣ በብዙ ተወቅሻለሁ። ስለዚህ ህዝቡ እንዲያውቅ የምፈልጋቸው ነገሮች ስላሉ እሱ ነው clear ማድረግ የምፈልገው ለህዝቡ፣ ለህዝቤ ክብር ስላለኝ ማለት ነው። እናንተ በተሰባሰባችሁበት 15,500 ሰው ባለበት ቲጂ ራሷ ነች ሶስት መኪና አለኝ ያለችው፣ which is አሁን clear ያረከው ነገር ማለት ነው። So በማቀው ልክ፣ በኖርኩበት ልክ፣ በገባኝ ልክ ሶስት መኪና ላለው ሰው support አላደርግም ማለት መብቴ ነው። በገባኝ ልክ የተናገርኩት። ይሄን ለምን አልሽ ተብሎ እዛና እዚህ ስም የሚነሳበት ምንም ምክንያት የለም። ገባህ? ባይኖራትም አልረዳም ማለት መብቴ ነው። ይሄንን እንድታቅ። ሌላኛው ነገር ደግሞ ለቲጂ አሁንም ቢሆን በቲጂ በኩል እኔ ግልጽ ያልሆነልኝ ነገር አለ። ከጥላቻና ከክፋት ሳይሆን ከጀርባዋ ያለ ነገር ካለ፣ ሴራ ያሴሩባት ሰዎች ካሉ በማለት ነው ነገሩ እውነት እንዲወጣ የፈለግኩት። በቤቴም ስትጽፍልኝ ነይ live ላይ ነኝ ብዬ የጠራኋት እኔ ነኝ በውስጥ ስለተጻፈልኝ። ስለዚህ አሁንም ቢሆን የቲጂ ማኔጀር ማን ነው? ህዝብ ቢያውቀው። ከኋላ የተሰራባት ሴራ አሁንም ግልጽ አይደለም። ማኔጀሩን ህዝብ ቢያውቀው። ሌላኛው ጥያቄ ደግሞ ተስፍሽ፣ አጠቃላይ ሂሳብ ቅድም ደምረክ 5 ሚሊዮን ምናምን ምናምን ያለባት ተደምሮ ለህዝቡ 7 ሚሊዮን የተባለው ለእሷ እንደ አዲስ ለስራ ማካሄጃ ስለሚያስፈልጋት ታስቦ ነው። ያስ ቢሆን እንደ ዕዳ ነው ወይ ሊነገረን የሚገባው? ይህ ህዝብ እርዳ ቢባል የሚረዳ ህዝብ ነው። ለምንድን ነው የሌለ ዕዳ ላዩ ላይ ተደርቦ ቲጂ 7 ሚሊዮን አለብኝ እንድትል የተደረገችው? ማነውስ ያላት? ሲቀጥል ከማንም ከምንም በላይ እኔ ማወቅ የምፈልገው ወይም ደግሞ ህዝቡም by the way ከውስጥም የተጠየቅኩት ጥያቄ ስለሆነ ነው የመጣሁትኝ። ከውጭ ሆኜ እያዳመጥኳችሁ ነበር። ማን ነው ማኔጀሩ? ለምንድን ነው ማኔጀሩ ማንነቱ የማይነገረን? እቺ ልጅ በማወቅም ባለማወቅም ገባክ ቢዝነስ ላይ ከመቆየትም ካለመቆየትም ከእውቀት ማነስም ከኋላ የተሰራባት ሴራ ካለ ለምን ለዚህ ህዝብ ግልጽ አይደረግም? አሁንም እኔ በገባኝ ልክ የተሸፋፈነ ነገር አለ። ተስፍሽ፣ I'm sorry for saying this፣ ግን አሁንም ቢሆን ማኔጀሩ ማን ነው? ምንድን ነው የሰራው ሴራ? ዩቲዩባስ ላይ የምታገኘው ገንዘብ ዩቲዩቧንስ ማን ነው manage የሚያደርግላት? ከቲክታክስ በገባችም ሰዓት በምንስ የምታገኛቸው? በትንሹም ቲክቶክ ተጠቃሚዎች ስለሆንን አንዳንድ ነገሮች እናውቃለን። Plus ከቲክታክ በላይ ዩቲዩብ ላይ የሚሰራውስ ገንዘብ ማን ነው manage የሚያደርግላት? ማኔጀሯ ህይወቷ ላይ ስራዋ ላይ ያለው ሰውዬ፣ manage የሚያደርገው ሰውዬ ለምንድን ነው ይፋ የማይወጣው? እቺ ሴት በዚህ ልክ ክብሯን አታ ሚዲያ ላይ ወጥታ everything ለህዝብ እያስረዳች እያለ ብዙ ማወጣው ነገር አለ። ማኔጀሬ ነው፣ ማኔጀሬ ነው ብላናለች ቲጂ። So who is the guy? ምንድነው ከኋላ ውስጥ ያለው? ለምን ህዝቡ እንዲያውቅ አይፈለግም? ምንድነው የሰራው ሴራስ? ምንድነው የተደረገባት? አሁንም ግልጽ አይደለም። 5 ሚሊዮን ላይ ለምንድነው 2 ሚሊዮን ተጨምሮ 7 ሚሊዮን ተብሎ ለህዝቡ እንዲነገረው አድርጊ ብሎ ያስደረጋትስ ማን ነው? 7 ሚሊዮን እዳ ነው ነው የተባልነው። ለምንስ ተፈለገ እዳ ነው ተብሎ መሸወዱ? ማን ነውስ በያላት? እኛ ሀሳብ ስናመጣ ሀሳባችንን challenge ማድረግ ሲያቀታችሁ ወደ ስድብና ወደ ሌላ አይነት ነገር አትሂዱ። ከኔ ኪስ